ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ በዚህኛው ቪዲዮ የድንች ሽሮ አሰራር ነው ማሳያችሁ። ድንችን ልክ እንደ ሽሮ አድርገን በጣም የሚጣፍጥ፣ በጣም ቀላል የሆነ፣ በተለይ በዚህ በጾም ወቅት እንደ አማራጭ ተደጋጋሚ ነገሮችን ከምንጠቀም፣ ሽሮ እና ድንች አልጫ፣ ድንች ቀይ ወጥ ከሚሆን ወይም ደግሞ የሽሮ ዱቄት በሌለን ሰዓት ቀለል አድርገን ቤታችን ባለው በድንቻችን ምርጥ እንደ ሽሮ የሆነች ድንች ሽሮ እንሰራለን። በጣም የሚጣፍጠው የተወሰኑ ነገሮች ነው የሚያስፈልጉን። ድንች ያስፈልገናል፣ ነጭ ሽንኩርት፣ ዝንጅብል፣ ቃሪያ፣ ቲማቲም እንዲሁም ቀይ ሽንኩርት ነው የሚያስፈልገን፣ ዘይት የምናቁላላበት። በጣም ቀላል ነው አሰራሩ፣ ፈጠን ያለ አሰራር ነው። እኔ ዛሬ ትንንሽ አነስ አነስ ያሉ ሶስት ድንቾችን የተጠቀምኩት። እንደምንወደው የሽሮ አሰራር አይነት ይወሰናል። አንዳንድ ሰው ሽሮ ወፈር ሲል ነው የሚወደው፣ አንዳንድ ሰው ደግሞ ቀጠን ሲል ነው። እኔ ወፈርም በጣም ቀጭን የሆነ ስለማልወድ መካከለኛ እንዲሆን ነው ሶስት የተጠቀምኩት። ግን ደግሞ ወፈር ያለ ሽሮ የምትወዱ ሰዎች የድንቻችሁን ብዛት መጨመር ትችላላችሁ። ቀጠን ያለ ደግሞ የምትወዱ ሰዎች ያው መቀነስ ነው። መጀመሪያ እያደረግኩ ያለሁት ድንቹን መላጥና ለመክተፍና ለመፍጨት ማዘጋጀት ነው። እዚህ ጋር የምነግራችሁ ነገር ድንቹን ቀቅለን ወይም ደግሞ ገንፈል አድርገን ከትፈን መፍጨት እንችላለን። ከተፍ ከተፍ አድርገን መፍጨትና ላም እስከሚል መፍጨት እንችላለን። ወይም ደግሞ እንደኔ እኔ እንደምሰራው አጥበን ከተፍ ከተፍ አድርገን አሁንም በ food processor መፍጨት እንችላለን። ልዩነቱ ምንድን ነው? ቁሌቱን እስከምናቁላላ ድረስ ገንፈል ያልተደረገ ከሆነ ድንቻችን፣ ያው ድንች እንደሚታወቀው ውሃ ውስጥ ካልቆየ የመቅላት ባህሪ ይኖረዋል። ስለዚህ ሶሱን እስከምንሰራ እንዳይቀላብን በተቻለ መጠን ገንፈል ማድረግ ወይም ደግሞ ሶሱን ከሰራን በኋላ ድንቻችንን መፍጨቱ መልካም ነው ብዬ አስባለሁ። ስጓችንን ከሰራን በኋላ ስጎ እየተቁላላ ድንቻችንን መፍጨት፣ ከዛ ወዲያው ቶሎ ወደ ስጎ እንጨምረዋለን ማለት ነው። ወይም ደግሞ እንደሱ ለማድረግ ጊዜው የማይመቻችሁ ከሆነ ገንፈል አድርጋችሁ መፍጨት ትችላላችሁ። እኔ ለዛሬ በጥሬው ነው የፈጨሁት እንደምታዩት፣ እንዳይቀላባችሁ ማለት ነው። ይሄንን እንትን ያልኩት በደንብ ማብራራት ስላለብኝ ነው። ደቂቃው ረዝሞ እንዳላሰለቻችሁ ግን በደንብ እዚህ ጋር ማብራራት ስላለብኝ ነው። ፈጭቼ ጨርሻለሁ። በደንብ ላም እስከሚል ነው የፈጨሁት። ከዛ ቀጥለን ያው ዘይት እናደርግና ሽሮ እንደምንሰራው እኔ አንድ መካከለኛ ሽንኩርት ነው የተጠቀምኩት። እሱ እንደዚህ በደንብ እንጠብሰዋለን በዘይታችን። ዘይቱ ጋል ሲል ሽንኩርታችንን ጨምረን፣ እንዳልኳችሁ በጣም ለጾም ጊዜ አማራጭ ነው። ጣዕሙን በጣም ነው ደስ የሚለው። እውነት ለመናገር ትንሽ እሳት ላይ በደንብ መቆየት ይፈልጋል። ከዛ ውጭ በጣም የሚጣፍጠው። ነጭ ሽንኩርትና ዝንጅብል እንጨምራለን፣ በርበሬ እንጨምራለን እንደ ፍላጎታችን። ድንችን ያው ከድንች ወጥነት ብዙም ወይ ደግሞ ድንች ጥብስነት ብዙም ወጥ አድርገን አናስባትም። ግን እንደዚህ እንደ ሽሮ ወጥ አድርገን መስራቱ ዱቄቱ በሌለን ሰዓት ወይ ደግሞ ተደጋጋሚ ይሆንና ሽሮ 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 ይሆንና ይሰለቻልና በጣም አሪፍ ነው። በደንብ በኮረሪማ፣ በደንብ በቅመማ ቅመም፣ ቃሪያ ምናምን አድርገንበት ስንሰራው በእውነት ነው የምላችሁ በጣም የሚጣፍጥ ጣዕም አለው። እንድትሞክሩት እጋብዛችኋለሁ። ከሞከራችሁ ታዲያ መጥታችሁ comment ላይ እንድትነግሩኝ ደስ ይለኛል። አሁንም ጨምረው የቲማቲም paste ነው። ካለን መጨመር እንችላለን። ከሌለን ደግሞ fresh የፈጨነውን ቲማቲም ብቻ መጠቀም እንችላለን። እሱንም እንደዚህ በደንብ ከበርበሬ ቁሌቱ ጋር በደንብ እንጠብሰዋለን። ቲማቲም ከትፌ ያዘጋጀሁት ቲማቲም አለኝ። አሰራሩ ከሽሮ ወይ ከምስር ከምንሰራው ምንም የሚለየው ነገር የለም። እንደው ሀሳቡ ለወጥ ስለሚል ያህል ነው እንጂ ለሽሮ የምናቁላላውን ቁሌት ነው እያቁላላን ያለ ነው። እኔ ብዙ ጊዜ ሽሮ እናቴ ናት የምትልክልኝና አንዳንዴ ሲያልቅብኝ ምን እንደምጠቀም ግራ ይገባኛል። አሁን እዚህ ጋር ጥቁር ቅመም ነው የጨመርኩት እና የሽሮ ዱቄት በሌለኝ ሰዓት ለልጄ ራሱ እንደዚህ በደንብ የተሰራ በደንብ እሳት ይፈልጋል። እሳት የመታው ከዛ ፍትፍት አድርጎ መስጠቱ ላይ ይቻላል ለልጆቻችን። ይኸው የፈጨሁትን ድንች ነው አሁን የጨመርኩት። እንዳልኳችሁ ገንፈል የተደረገ ከሆነ እንትናችሁ ድንቻችሁ ቢቆይም ችግር የለውም። ግን ደግሞ ገንፈል ያልተደረገ፣ የፈጫችሁት ድንች ገንፈል ያልተደረገ ከሆነ ወዲያው ነው መጨመር ያለበት፣ ይቀላባችኋል ማለት ነው። ከዛ በደንብ ከስጎ ጋር እንደዚህ አዋህጀዋለሁ። መጠኑን እያየን ውሃ እንጨምራለን። የውሃው መጠን እንደ ድንቻችንና እንደምንፈልገው ውፍረትና ቅጥነት ነው የሚወሰነው። ትንሽ ለማዋሃድ ድንች ስለሆነ ደልደል የማለት ባህሪ ያለው። ስለዚህ የእንቁላል መምቻ የለም፣ በሱ በደንብ ማዋሃድ ይሻላል ብዬ አስባለሁ። አሁን የመጀመሪያ ላይ በማማሰያ ሞክሬው ነበር፣ አልሆነም። ስለዚህ በእንቁላል መምቻው በደንብ እንደዚህ እናዋህደዋለን። እዛ እሳታችንን ከመካከለኛ ወደ ከፍ ወዳለ እሳት እናደርገውና በደንብ እናንተከትከዋለን። አሁን ተንተክትኳል። ጨው ጨምራለሁኝ። እሳት በደንብ ነው የሚፈልገው። የድንች ጥሬነቱን ጣዕሙን እስከሚለቅ ድረስ በደንብ እሳት ይፈልጋል። ከዛ ውጭ ደግሞ ጾም ላይ ያልሆናችሁ ሰዎች ቅቤ መጨመር ትችላላችሁ። እዚህ ጋር ኮረሪማ እየጨመርኩኝ ነው እኔ። ቅመማ ቅመም በደንብ ብናደርግበት ጣዕሙን በደንብ ያወጣልናል። በጣም ይጣፍጣል። ቁንዶ በርበሬ ጨምራለሁኝ። እዛ ይኸውላችሁ የምታዩት ውፍረቱ እንደዚህ እንዲሆን ነው የፈለግኩት። እንደምንፈልገው እንደምንወደው እናስተካክለዋለን። ይህንን የድንች ሽሮ አሰራር community ላይ post አድርጌው ነበርና ምን ይመስላችኋል ብዬ ፎቶውን post አድርጌ ነበር እንድትሳተፉበት። መልሱን ማንም ያገኘ የለም። አብዛኞቻችሁ ሽሮ፣ የዱባ ወጥ ወይ የድንች ወጥ ምናምን ብላችሁኛል። እዚህ ጋር ቃሪያና የ spring onions ነው እየጨመርኩ ያለሁት። እነዚህ ትንሾቹን ሽንኩርቶች ለጣዕሙና ለመልኩ ያህል ነው የምጨምረው። በጣም አሪፍ ጣዕም ስለሚሰጠው ነው። እና የ community ው ላይ ማንም የመለሰ የለም። የድንች ወጥ ብትሉም ድንችን እንደ ሽሮ አድርገን ብሎ የመለሰ ሰው ስለሌለ እንግዲህ የመለሰውን ሰው አሳውቃለሁ ስላልኩኝ ነው። ድንቻችን ደርሳለች። ጣዕሙን እየቀመሳችሁ ልክ እንትንነቱን ሲለቅ፣ ጥሬነቱን ሲለቅ ለገበታ ማቅረብ እንችላለን። እኔ ትኩሱን ቢቀርብ ነው ጥሩ ብዬ የማስበው፣ ምክንያቱም ድንች ስለሆነ እየቆየ ሲሄድ የመቀዝቀዝና የመወፈር ባህሪ ያለው። ግን ደግሞ ዛሬ ሰርተነው ነገ የምንጠቀም ከሆነ ከፍሪጅ ካወጣንም በኋላ በደንብ አድርገን አንተክትከን ብናቀርበው በጣም ይጣፍጣል። ትላንት ነበር የተሰራው እኛ ቤት፣ ዛሬም ተበልቷል። ይጣፍጣል በጣም። ከዛ ቅድም የጨመርናቸውን ቃሪያና spring onions ከገበታ በፊት እንደዚህ አሳምረን እናቀርበዋለን። ለምታቀርቡት ሰው፣ አብሯችሁ ለሚመገብ ሰው የድንች እንደሆነ ሳትነግሯቸው አቅርቡትና ጣዕሙን አይተው የምንድን ነው ብለው እንዲገምቱ እናንተም እስቲ፣ ምክንያቱም ሲታይ ሽሮ ስለሚመስል እንደዚህ አድርገን አስውበን ካለን ነገር ጋር መመገብ እንችላለን። ወይም ብቻውን ራሱ ብንመገበው በቃሪያ በቃሪያ ስንግ አድርገን በጣም የሚጣፍጥ ጣዕም አለው። እናንተም እንደምትወዱት ተስፋ አለኝ። አብዛኞቻችሁ community ላይ የሸክላ ድስቷን ከየት እንደገዛሁት ጠይቃችሁኛል። የገዛሁት ከ international market አካባቢ ካለ ነው። J&J ይባላል። ተመሳሳዩን አማዞን ላይ ካገኘሁት link ለማድረግ ሞክራለሁኝ። ስለምትሰጡኝ ሁሉም አስተያየት በጣም አመሰግናለሁ። በያላችሁበት ሁላችሁም ሰላም ሁኑ። በሌላ ቪዲዮ እንገናኛለን። የጾም ምግቦቹን እስካሁን ብዙ የጾም ምግቦች ሰርቻለሁ። ለሚጠቅማችሁ ከሆነ በ playlist አድርገውና እየገባችሁ ልታዩቸው ትችላላችሁ። መልካም ምሽት ወይም መልካም ቀን በያላችሁበት። አመሰግናለሁ በድጋሚ።